ክቡራና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምንሰነበታችሁ፣ በላችሁበት ሀገር ሰላማችሁ ይብዛ። በዛሬው መርሃ ግብራችን ላይ ለአጭር ደቂቃ ጥያቄዎቻችሁን መሰረት አድርጌ ወይዘሮ አመለወርቅ ብርሃኑ የቀርሜሎስ አስጎብኚ ድርጅት ዋና ስራ አስኪያጅን ጋብዤላችኋለሁ። ወይዘሮ አመለወርቅ እንኳን ሰላም መጣሽ።
እንኳን ደህና ቆያችሁኝ። እናንተም ስለጋበዛችሁኝ እጅግ አድርጌ አመሰግናለሁኝ።
እንግዲህ ወይዘሮ አመለወርቅ ለጥያቄ መነሻ የሚሆነው በቅርቡ በጣም በርካታ ጥያቄዎች እየቀረቡልኝ ነው፣ በተለይ በውስጥ መስመር። ምክንያቱም የፖርት ሳይድን ታሪክ ካቀረብኩ በኋላ በተለይ ከዘይት የምታፈልቀው ስዕለ ማርያምን ብዙዎች በአይናቸው ማየት ፈልገዋል። እኔ ከ6 ዓመት ይሁን ከ7 ዓመት በፊት ሄጄ አይቻታለሁ። ለበረከትም አምጥቼ ብዙዎች በእንጦጦ ኪዳነ ምሕረት ላይ ያን በረከት እንደተጋሩት የቅርብ ጊዜ ትውስታችን ነውና መጋቢት 24 በነበረው መርሃ ግብር በጣም ብዙ ሰው ፖርት ሳይድን ለመጎብኘት ያስባል። አንቺ ደግሞ በተለይ ቀርሜሎስ አስጎብኚ ድርጅት ደግሞ ግብፅን በማስጎብኘትም የሚታወቅ በመሆኑ እስቲ ስለ ጉዟቸው ዓላማ ፖርት ሳይድ ለመሄድም እንዳሰብሽ ስለማቅ ብዙዎችም ይህን ስለሚጓጉ ኢየሩሳሌምንም ፖርት ሳይድንም ግብፅን እንግዲህ በአንድ ድንጋይ ሁለት ወፍ እንደሚባለው እስቲ ስለ ፓኬጃችሁ ብትነግሪኝ።
እሺ ዶክተር፣ እንግዲህ እግዚአብሔር ይስጥልኝ። ቀርሜሎስ አስጎብኚ ድርጅት ሲጀመር በራሱ ኢየሩሳሌምን ለማስጎብኘት አልነበረም የነበረን እቅድና ዓላማ። ነፍሳቸውን ይማረው ብፁዕ አባታችን አቡነ ሽኖዳ ህልማቸው ስለነበረ የዚህን ሀገርና የዛን ሀገር የሃይማኖት ታሪካዊ ልውውጥ እንዲቀጥል በማሰብ ነበረ ስራው የተጀመረው። ስለዚህ ቀርሜሎስ አስጎብኚም ድርጅት ደግሞ ምንድነው ዓላማው? ግብፅን ማስጎብኘት ነበር። እነ እንጦንስን፣ እነ መቃርስን፣ እነ አባ ቡሊ፣ እነ ሙሴ ጸሊም እስከ ሙሴ ጽላቱን እስከተቀበለበትና የእመቤታችን ዘይት ከእጇ ዘይት የሚፈስበትን ፖርት ሳይድን ጨምሮ ነበረ። ነገር ግን ለ3 ዓመት ይህንን ነገር በትጋት እየሰራን ነበር። በደንብ አልታወቀም፣ demand ም አልነበረውም። ሰባት ሰው፣ ስድስት ሰው፣ አምስት ሰው ነበር ይዘን የምንሄደው። አሁን ግን ወዲያውኑ ምን አደረግን? System ዘረጋንና ማንኛውም ሰው ኢየሩሳሌምን ከኛ ጋር ከጎበኘ 3 ቀን ግብፅን፣ ፖርት ሳይድን፣ ቅዱስ መርቆሬዎስ አጽሙ ያረፈበትን ምንድነው ስሙ ስምዖን አረጋዊ ገዳምን፣ እመቤታችን ከእጇ ዘይት የሚፈስበትን እና ዘይቱና ማርያምን አስጎብኝተን ዘጠኝ ገዳማትን አስጎብኝተን free እንመልሳችኋለን ብለን promote ማድረግ ስንጀምር almost ወደ market ኡ ገባን ማለት ነው። ከዛ በኋላ እንግዲህ ለ9 ዓመት እግዚአብሔር ይመስገን 8 ዓመታችን እንግዲህ ኮቪድን ስትቀንሰው የሚመጣ ውጤት ይሆንና እያንዳንዱ ሰው ኢየሩሳሌም ከኛ ጋር የሄደ ሰው ፖርት ሳይድን ግብፅ እንሄዳለን። ምክንያቱም እንትኑ Bible ኡ ሙሉ እንዲሆንልን እንፈልጋለን። አሁን መጽሐፍ ቅዱሱ ሙሉ የሚሆነው ክርስቶስ ከተወለደበት እስካረገበት ኢየሩሳሌም ታስጎበኝና ወደ የት ተሰደደ የት ተሰደደ የሚለው ምላሽ ደግሞ ለመስጠት ወደ ግብፅ እንሄዳለን። እዛም ላይ ከእጇ ዘይት የሚፈሰውን ቦታ ጨምረን አስጎብኝተን ሙሉ ፓኬጅ አድርገን ወደ ሀገራችን መልሳቸዋለን ማለት ነው።
ስለዚህ ወይዘሮ አመለ እንግዲህ የኢየሩሳሌም ጉዞ ተዘግቶ ነበረ። በመከፈቱ እንኳን ደስ አላችሁ ለማለት እወዳለሁ። እኔ እንግዲህ ግብፅ አንድ ወር ቆይቻለሁ፣ ኢየሩሳሌም 15 ቀን ቆይቻለሁ እና ግብፅን በደንብ ዞሬያታለሁ እና በጣም የሚገራርሙ ገዳማት አሉ። በተለይ አሁን የጠቀሻት ዘይቱን ማርያም በ1968 እንደ ጎርጎሮሳዊ ዘመን ቀመር ቅድስት ድንግል ማርያም በጉልላቱ ላይ ተገልጻ ቢያንስ 250 ሺህ ሰዎች አይተዋታል እና እጅግ የሚገርም ነው እና በጣም ብዙ በረከት ያለበት ነው። ያልሻቸው እነ ሙሴ ጸሊም፣ እነ ቅዱስ ዮሐንስ ሐጺር ያሉበት፣ እነ ስምዖን ሰፋያ ሳህን ያሉበት እጅግ የሚገርም ነው እና በአሁኑ ጉዞ ላይ እንዴት ነው? መቼ ለመጓዝ አሰብሽ? ምክንያቱም እኔም አብሬያችሁ ለመጓዝ ስለማስብ ፖርት ሳይድን ደግሜ ማየት አስባለሁ። በተለይ እርገት ጊዜ ላይ ለመሄድ አስባለሁ። ግን እናንተ መሄድ የሚፈልጉ ሰዎች ካሉ፣ መጎብኘት የሚፈልጉ ሰዎች ካሉ ሙሉ ፓኬጁን የት ነው ሆቴል የሚያርፉት በደንብ ተመቻችቶ መሄድ ስላለባቸው ያለውን የምታቀርቡትን አቅርቦትን ጉዟችሁን እለትም ብትነግሪኝ በዚሁ አጋጣሚ ተመልካቾቻችን ጥሩ መረጃ ይይዛሉ ብዬ አስባለሁ።
አንተም አብረህን ስለምትጓዝ በዚሁ አጋጣሚ እጅግ አድርጌ አመሰግናለሁ። ደስተኛም ነው ቀርሜሎስ አስጎብኚ ድርጅት ከአንተ ጋራ በመጓዙ። ሙሉ ግብፅን ብቻ መጎብኘት የሚፈልጉ አሁን የጠቀስካቸውን ገዳማት ጠቅላላ ለሚጎበኙ ህዳር ላይ የእመቤታችንን ስደቷን ጠብቀን እናዘጋጃለን። ግብፅን ለብቻው ማለት ነው። እመቤታችንን ስደቷን ጨምሮ እስከ ሲና ድረስ ያለው ሙሴ ጽላቱን የተቀበለበት እስከ ኮሬብ ተራራ ድረስ ያለውን እናሳያለን።
እንደገና ፍልሰታን ደግሞ ተንተርሰን እንደዚሁ ሙሉ ፓኬጅ ግብፅን ብቻ ይዘን የምናዘጋጀው አለ። Five star ሆቴል ነው የምናሳርፈው። ራዲሰን ብሉ ነው የምናሳርፋቸው። ምሳ፣ ቁርስ፣ ራታቸው ብፌ ነው። ምንም የሚያስጨንቅ ነገር የለውም። አባቶቻችን በጭንቅ ነው የጎበኙት። እኛ ደግሞ ራሳችንን በመጠበቅ ሁኔታ ነው የምንጎበኘውና በዚህ ስጋት እንዲገባቸው ማንኛውንም ሰው አልፈቅድም። የለምም ደግሞ የሚያስጨንቅም ነገር የለም። በተረፈ ኢየሩሳሌም ላይ ግን እንደነገርኩህ ማንኛውም ሰው ኢየሩሳሌም ከኛ ጋር ሲጓዝ ፖርት ሳይድን ጀምሮ ከእጇ ዘይት የሚፈስበትን፣ እንደውም ቀርሜሎስ በሚደንቅ ሁኔታ ለመጣው passenger በጠቅላላ የእመቤታችንን ቅባ ቅዱስ ከእጇ ዘይት የሚፈሰውንና ስዕለ አድኖውን ከእጇ ዘይት እየፈሰሰ የሚያሳየውን ስዕለ አድኖ መጨረሻ ላይ በስጦታ እየሰጠ ቤታቸው ይዘውት እንዲሄዱ ማስታወሻ እንዲያደርጉ እንግዲህ ለ8 ዓመት ሲሰራበት የኖረው ነገር ነውና አንተም ይሄንን ነገር አጉልተህ የእመቤታችንን ክብርና ነገር ስለገለጽክልን በእግዚአብሔር ስም እጅግ አድርገን እናመሰግናለን።
ወይዘሮ አመለ እንደገለጽሽው ግብፅን ብቻ አስመልክቶ በህዳር ላይና ነሐሴ ላይ ጉዞ አለ። ኢየሩሳሌም ደግሞ በተለያዩ ጊዜያት ታደርጊያለሽ። እንደገና ደግሞ ኢየሩሳሌምንም ግብፅንም በአንድ ጊዜ ማስጎብኘት ነገር እንዳለ ነው የነገርሽኝ። እንግዲህ ኢየሩሳሌም በጣም በጣም አስደሳች ነገር ነው። ቤተልሔም ማረሳው ነገር ነው። ዮርዳኖስ፣ ቀራኒዮ፣ ደብረ ታቦር፣ ቆሮንቶስ፣ አጠቃላይ እንግዲህ ሙሉ የመጽሐፍ ቅዱስን ታሪክ በንባብ ሳይሆን በአይን የምናይበት ቦታ በመሆኑ ብዙ ሰው ኢየሩሳሌምን ጉዞ ይናፍቃል። እኔም እንደ እግዚአብሔር ፈቃድ ጎብኝቼዋለሁ። ግን አሁን በአንቺ ጉዞ አሁን በቅርቡ የሚደረጉ ጉዞዎች እንዳሉ ነው የነገርሽኝ። ስለዚህ ኢየሩሳሌምንም ግብፅንም በአንዴ ለመርገጥ ለሚፈልጉ ሰዎች በሁለቱንም ለመዳሰስ ስንት ቀን ይፈጃል? መቼ ትጓዣለሽ? በምንስ አድራሻ ያገኙሽ የሚለውንም ነገር በዚሁ አጋጣሚ እስቲ ብትነግሪያቸው ለተመልካቾቻችን።
እሺ ዶክተር፣ እንግዲህ እንደነገርኩክ ነው አሁን ያለን ፓኬጅ እስከ ሚያዝያ 1 ድረስ የትንሣኤ በዓልን ተንተርሰው ለሚመጡ ሰዎች 10 ቀን ኢየሩሳሌምን እናስጎበኛቸዋለን። 3 ቀን ደግሞ ፖርት ሳይድን ጨምሮ እመቤታችን ዘይቱና ማርያምን ጨምሮ እንዳልኩ ስምዖን አረጋዊውን ጨምሮ ቅዱስ ማርቆስ አጽሙ ያረፈበትን 8 ገዳማቶችን ጎብኝተው 3 ቀን በግብፅ ላይ አሳርፈው ይመለሳሉ ማለት ነው። ቀጣዩ ጉዞ እንግዲህ እርገት ይሆናል። እርገት ደግሞ ያው እንግዲህ አንተም አብረህን ተጓዥ ነህ። ብዙ ደግሞ በአጋጣሚ ያው የዛን ቀን surprise ትሆናለህ አንተም ጨምሮ እና ብዙ ትልልቅ አባቶች የዛን ቀን አብረውን ይሆናሉ። እነሱን ይዘን እንግዲህ ግብጽ ላይ ደግሞ 7 ቀን፣ ኢየሩሳሌም ላይ 7 ቀን፣ 3 ቀን ደግሞ ግብጽ ላይ፣ እንደውም ለእናንተ አንድ ቀን እንደመታሰቢያ አድርጌ ጨምሬ ፖርት ሳይድ ላይ ሰፋ ያለ ጊዜ እንዲኖርክ ወይም ሁሉም ሰው እንዲኖረው 4 ቀን እናድርገውና የግብጽ ቆይታችንን 4 ቀን አድርገን እንመለሳለን ማለት ነው። ከዛ በኋላ እንግዲህ እንደነገርኩ ነው ደብረ ታቦር አለን፣ መስቀል አለን፣ ከዛ ደግሞ ህዳር ላይ አለ፣ ከዛ ገና አለ እና እንደ በፊቱ የተገደበ አይደለም። ማንም ሰው ገና ባይመቸው ፋሲካ፣ ፋሲካ ባይመቸው ደብረ ታቦር እያለ በሚፈልገው ጊዜ ይህንን ጉዞ ማድረግ ይችላል ማለት ነው። በ group ም ሆነው ደግሞ ከመጡና ከ20 ሰው በላይ ከሆነ ምንም ችግር የለብንም፣ እናስጎበኛለን።
በዚሁ አጋጣሚ ግብጽ በነበርኩኝ ጊዜ ብዙ ጎብኚዎችን ይዘሽ መተሽ ነበረ እና ባህር ላይ አባይ ይመስለኛል እራት በመርከብ ላይ በልተናል። ያ በጣም ማረሳው ነገር ነበር እና ብዙ የሃይማኖት አባቶች ነበሩ። እጅግ የሚያስደስት ድባብ ነበረው። አሁን ያ ነገር አለ?
እንግዲህ ዶክተር በተሻለ ሁኔታ ሆኖ አለ። ምክንያቱም አባይን በስም ብቻ ከማወቅ በላይ አባይ ላይ ሆነ ስለ አባይ አሁን ብዙ እናወራለን አይደለ? አባይ ላይ ደግሞ ላዩ ላይ ተቀምጠህ ራት በልተህ አባይ የት ድረስ ነው ያለው የሚለውን ተመልክተና ግብፃውያኖች ደግሞ አባይን እንዴት እየተጠቀሙት ነው ያሉት፣ እኛስ ደግሞ በምን መልኩ እንጠቀመው የሚለውን ነገር ፈጥረህ አይምሮ ውስጥ ለመምጣት በጣም ስለሚረዳ የአባይ ላይ የመርከብ ራታችን የማይቋረጥ ነው፣ ሁልጊዜም የሚቀጥል ነገር ነው። እንግዲህ ከኛ ጋር ለሚጓዙ ሰዎች አድራሻችን ያው ቅዱስ ዑራኤል ቤተክርስቲያን ህንፃ ወረድ ብሎ ነው። ስልካችንን በጣም ቀላል ነው። እመቤታችንን የሚወዱ አይረሱትም እና መድኃኔዓለምን 0947 21 21 21፣ 0947 27 27 27 ብለው ሊያገኙን ይችላሉ ማለት ነው።
ድገሚላቸው ስልክ ቁጥር።
0947 21 21 21፣ 0947 27 27 27 ማለት ነው። ቀላል ነው ብዬ አስባለሁ ዶክተር። ለዚሁ ብለን ነው ተዘጋጅተን ይህንን ቁጥር ያዘጋጀ ነው። በተረፈ ደስተኛ ይሆናሉ። ጥሩ ጊዜ እናሳልፋለን። መንፈስንም ስጋንም አድሰህ የምትመጣበት ትልቅ የበረከት ስፍራ ነውና እንግዲህ ጋብዝልን ነው የምንለው ዶክተር።
ስለዚህ ተመልካቾቻችንና አድማጮቻችን የቅርብ ጉዞ አሁን የትንሣኤ አለ፣ ባለው ክፍት ቦታ መጓዝ ይችላሉ። በተጠቀሰው አድራሻ በመደወል ወይም ደግሞ ተዘጋጅተው በእርገት መጓዝ ይችላሉ ማለት ነው። በመጨረሻ እንግዲህ ማመስገን የምትፈልጊው አካል ካለ አመስግነሽ መርሃ ግብራችን እንቋጫለን።
በዚህ አጋጣሚ ማመስገን የምፈልጋቸው ብዙ ናቸው። ከኛ ጋር የሚጓዙ customer ኦቻችን የኛ የጀርባ አጥንት ናቸው። ከዛ ባሻገር ደግሞ staff ኡ በጠቅላላ፣ የቀርሜሎስ ሰራተኞች በጠቅላላ እጅግ የሚመሰገኑ ናቸው። ከዛ ባሻገር ደግሞ አብሮን በእስራኤል ሀገር ላይ የሚሰራው TW Team እንደዚሁ የምናመሰግነው ትልቅ ድርጅት ነው። የጋራ የግል ስራ አይደለም፣ ይሄ ስራ የጋራ ስራ ነው። ዶክተር አንተንም ጭምር ነው አብረን የምናመሰግነው። የሁላችንም ጥምረት የሚፈጥረው መንፈሳዊ እንድምታ ስለሆነ ሁላችሁንም እጅግ አድርጌ አመሰግናለሁ። በዚህ ደግሞ በኢየሩሳሌም በመከፈት ዙሪያ ላይ ዋጋ የከፈሉ ብዙ ሰዎች አሉ። እንደዚሁ እሁድ ዕለት በነበረኝ የሬዲዮ ቃለ ምልልስ ላይ አመስግኛለሁ። ጊዜ ላለመያዝ ነው ያልጠቀስኳቸውን ዛሬ የምጠቅሳቸው። ስለዚህ እግዚአብሔር ይመስገን ለዛ ጊዜ እንግዲህ ያብቃን እላለሁኝ። ድጋሚ ቦታው ላይ ደግሞ እንድንገናኝ ፈቃድ እግዚአብሔር ይሁን።
በዚሁ አጋጣሚ ወይዘሮ አመለወርቅ የቀርሜሎስ አስጎብኚ ዋና ስራ አስኪያጅን አመሰግናለሁ። ብዙዎቻችሁ የጠየቃችሁ ጥያቄ ተመልሶላችኋል ብዬ አምናለሁ። አብረን እንጓዛለን። በተለይ ደግሞ ኢየሩሳሌምን ተጉዘን እንደገና ደግሞ ግብፅንም ጎብኝተን ገዳማቱን ሁሉ አይተን ፖርት ሳይድን አይተን የተቀደሰ ቅቧን ስታፈስ በአይናችን ተመልክተን ከዛ በረከት ተሳትፈን እንመጣለን። የትንሣኤ መጓዝ የምትፈልጉ በቅርቡ ሄዳችሁ ተመዝገቡ። የእርገት ግን አብረን እንጓዛለን እንደ እግዚአብሔር ቅዱስ ፈቃድ። ወይዘሮ አመለወርቅ የተመልካቾቻችንና የአድማጮቻችንን ጥያቄዎችን ስላስተናገድሽ በተመልካቾቼና በአድማጮቼ ስም ከፍ ያለ ምስጋናዬን በማቅረብ መልካም እመኝልሻለሁ።